Please, please ይሄንን message serious አድርጋችሁ ውሰዱ። መሪዎች፣ አስተማሪዎች፣ መጋቢዎች እባካችሁ አስተምሩ፣ መንጋዬን አንቁ ነው የሚለው ጌታ። በጣም ፓስተሮች፣ በመጋቢዎች፣ በአስተማሪዎች ጌታ በጣም ልቡ አዝኗል። በጣም disappointed ሆኗል። እኔ even ሲጀመር ድፍረትም ኖሮኝ አይደለም አሁን በእናንተ ፊት እንደዚህ ለመናገር፣ ይህንን መልእክት፣ ይህንን ድምፅ ለህዝብ ለማሰማት እኔ ድፍረትም የለኝም። ያን ያህል ብቁም ሆኜ ራሴን አላገኘሁትም። ጌታ ግን ሊመጣ ነው። Please ንቁ። Please serious አድርጋችሁ ውሰዱ። Please ተዘጋጁ። Please ጊዜው አልቋል። በቃ በእውነት ጊዜው አልቋል። የመዘጋጃ ጊዜ እንኳን ለአንዳንዶቻችን በቂ ጊዜ እንኳን የለንም። እግዚአብሔር በብዙ ሰዎች የመንፈሳዊ ሕይወትና መንፈሳዊ ልምምድ ደስተኛ አይደለም። ጌታ እግዚአብሔር ተለዩልኝ ይላል። የምህረት መስኮት ለአጭር ጊዜ ክፍት ነው። ሰላም በጌታ የተወደዳችሁ ቅዱሳን እህቶቼና ወንድሞቼ፣ ስሜ ዳያን ሙሉጌታ ይባላል። በኦዲዮ መልክ ዩቲዩብ ላይ የለቀኩትን ጌታ ለቤተ ክርስቲያን የሰጠኝን መልእክት፣ እሱ ትንሽ ረዘም ያለ ስለሆነ በአጭሩ በቪዲዮ መልክ እንደገና ለማቅረብ ስለፈለግኩኝና መንፈስ ቅዱስም ይሄንን ደጋግሞ ስላሳሰበኝ ነው ዛሬ በቪዲዮ መልክ እንደገና የምቀርጸው። ቶሎ ቶሎ ለማለት ሞክራለሁ። ያው ሙሉ ለሙሉ ሀሳቡን ለመስማት፣ detail ለመስማት የምትፈልጉ ያኛውን ቪዲዮ ኦዲዮን እንድትሰሙ አበረታታችኋለሁኝ። የጌታ ኢየሱስ ለቤተ ክርስቲያን እያቀረበ ያለው የፍቅር ጥሪና ልመና ወይም የመለከት ድምፅ ብዬ ያልኩት ነው። ለሶስት ሌሊቶች በተከታታይ ከሌሊቱ በ3 ሰዓትና 4 ሰዓት ገደማ ጌታ መንፈስ ቅዱስ እየቀሰቀሰኝ June 8፣ June 9፣ June 10 ላይ 2025 በፈረንጆች አቆጣጠር የሰጠኝ መልእክትና የተቀበልኩት መልእክት ነው። እና የመጀመሪያውን መልእክት ጌታ ኢየሱስ ለቤተ ክርስቲያን እያቀረበ ያለው የፍቅር ጥሪ ወይም የመለከት ድምፅ ብያለው። ያንንም ሌሊት ስነሳ ቀስቅሶ የሰጠኝ ቃል ሉቃስ ወንጌል ምዕራፍ 12 ከ35 እስከ 40 ያለውን ነው። ጊዜ እንዳልወስድ እናንተ እንድታነቡት አሳስባችኋለሁ። እና ደግሞ ምሳሌ 8 ከ32 እስከ 36 ያለውን ቃል ነው ጌታ እንዳነብ ያደረገኝና ይህንን ቃል ሳነብ ትልቅ በውስጤ ይጮህ የነበረ፣ ልክ እንደ መለከት ድምፅ ልበለው፣ ይጮህ የነበረ የሚያነቃ፣ shake አድርጎ የሚቀሰቅስ ጩኸት ነው የሰማሁትኝና ከዛ በኋላ ህይወቴም አካሄዴም ነገሬም ተመልሶ ከዛ በፊት እንደነበረ አልሆነም። የዛን ቀን ከሰማሁት ድምፅ የተነሳ ማለት ነው። የዛን ቀን የተቀበልኩትን መልእክት ምንም ነገር እንዳልረሳ አነብላችኋለሁኝ። የጌታ መልእክት፣ እኔ በቅርብ እመጣለሁ፣ ብዙ ሰዎች ግን አልተዘጋጁም። በጣም ብዙ ሰዎች አልተዘጋጁም። ይሄንን ሲል ጌታ በእኔ ውስጥ ይሄንን ድምፅ ስሰማ በብዙ ሐዘንና ለቅሶ ነው ደግሞ የተናገረው። በጣም ብዙ ሰዎች አልተዘጋጁም። በምድር ነገር ተጠምደዋል፣ ተኝተዋል፣ መንፈሳዊ እንቅልፍ ላይ ናቸው። ድንገት እንደምመጣ ብቻ አይደለም፣ ተመልሼ እንኳን ዳግም እመጣለሁ እንኳን ያልኩትን ረስተዋል። ሙሽራዬ ረስታኛለች። እኔ በቅርብ ድንገት እመጣለሁ፣ ሙሽራዬ ግን አልተዘጋጀችም እያለ ጌታ ሲያለቅስ ሰማሁት። ይሄ ለእኔ በጣም ከባድ ቀን ነበረ። የጌታ ለቅሶ፣ የጌታ እንባና ሐዘን እኔ ላይ ነበር የነበረው። እኔ ነበርኩኝ ሳለቅስ የነበረው። ያ ቀን ለእኔ ልክ እንደ ሐዘን ነበረ እና ጌታ የዛንም ቀን ነው በውስጤ ይህን መረዳት የሰጠኝ ስለ መጋቢዎች፣ ስለ አስተማሪዎች፣ ስለ መሪዎች። ቤተ ክርስቲያንን ለንጥቀት፣ ስለ ጌታ መምጣት፣ ስለ ጌታ ድንገት መመለስ፣ ስለ ዝግጅት፣ ስለ መጠባበቅ እንደማያስተምሩ ጌታ በመጋቢዎች ላይ በጣም እንዳዘነ የዛን ቀን ሲናገር ሰምቻለሁኝ። ከዛ ወደ June 9 መልእክት ልሂድ። June 9 አሁንም ሌሊት ወደ 3 ሰዓት ተኩል ገደማ ነው መንፈስ ቅዱስ የቀሰቀሰኝ። ይህንን አስቸኳይ የግብዣ ጥሪ ብየዋል። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እስከ 13 ያለውን ቃል ክፍል ጌታ መንፈስ ቅዱስ እንዳነብ አደረገኝ። እግዚአብሔር በምገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት የሚለውን ቃል ነው። ሁላችንም በእርግጠኝነት እናውቀዋለን ብዬ አስባለሁ። ከዛ ጌታ አልገባኝም ነበር። ለምንድን ነው ጌታ ሆይ እየፈለግኩ አይደለ? ይኸው ሌሊት እየተነሳው ጾም አለሁኝ። ጌታ ምንድን ነው ሀሳብን እንዳልስት እባክህ ብዬ በእንባ እያለቀስኩ እንደገና የዛንም ቀን ስጸልይ ቆይቼ የዛንም ቀን ደግሞ ጌታ ምሳሌ ምዕራፍ 9ን ከቁጥር 1 እስከ 6 ያለውን እንደገና አሳየኝ፣ ነገረኝ። በዛ ቃል እንደገና ተናገረኝ። ይሄ አስቸኳይ የግብዣ ጥሪ ነው። ሰዓቱ ደርሷል። ሰዓቱ አሁን ነው። ጌታ ኢየሱስ አስቸኳይ የምህረት የግብዣ ጥሪ ለቤተ ክርስቲያን ያደርጋል። ጊዜው አጭር ነው። ቀኖቹ አጣዳፊ ወይም አስቸኳይ ናቸው። ተገኝቼ ሳለሁ ፈልጉኝ ብዬ ጥሪ እያቀረብኩላችሁ ነው። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበረ አሁን ጥሩኝ ነው የሚለው ጌታ። አሁን ጥሩኝ፣ አሁን ፈልጉኝ። የምህረት መስኮት ለአጭር ጊዜ ክፍት ነው። የምህረት ጊዜ ለአጭር ጊዜ አለ። ቤተ ክርስቲያንን ከወሰድኩኝ በኋላ እኔን ማግኘት ከባድ ነው ወይም አይቻልም። አሁን ተገኝቼ ሳለሁ ፈልጉኝ። አሁን ፊቴን ፈልጉ። የመከራው ጊዜ ሲመጣ ከባድ ነው እኔን ማግኘት፣ ከባድ ነው መዳን፣ ከባድ ነው ማምለጥ። June 10 2025 እንደገና በሶስተኛው ቀን የተቀበልኩት መልእክት ይሄ ነው። አሁንም ሌሊት 3 ሰዓት ከ50 አካባቢ ይህንን ማስጠንቀቂያ ብየዋለሁኝ። ትንቢተ አሞጽ ምዕራፍ 5 ከቁጥር 1 እስከ 9 ያለውን ክፍል ጌታ እንዳነብ አደረገኝ። በአጠቃላይ ይሄ ክፍል የሚናገረው ይሄ ትንቢታዊ ማስጠንቀቂያ ነው። ስለ እስራኤል ንስሐ ባለመግባት ጌታ በጣም አዝኖ የሐዘንና የቁጣ ቃል የሚናገርበት ክፍል ነው። ይሄንንም ሄዳችሁ ራሳችሁ እንድታነቡት አሳስባችኋለሁ። የዛን ቀን በሶስተኛው ቀን በውስጥ የእግዚአብሔር መንፈስ በጣም ተቆጥቶ፣ like በጣም የተቆጣ የእግዚአብሔር መንፈስ ነበረ sense አድርግ የነበረው። አሁን ለንስሐ ጊዜ አለ፣ ፍርድ ግን የማይቀር ነው። ከዛ በፊት ተመለሱ። የድሮ መነቃቃቶች ወይም የድሮ መንፈሳዊ ልምምዶች አያድናችሁም። በጽድቅና በእውነት ተመላለሱ። አዲስ በሆነ እሳት ተቀጣጠሉ። ይህንን መልእክት ሰምታችሁ ካልተመለሳችሁ ጌታ በሕይወታችሁና በቤታችሁ ላይ መናወጥን የሚያመጣ ሰዎች አላችሁ። ይህን ግን እግዚአብሔር የሚያደርገው ሊያጠፋችሁ ሳይሆን ሊያነቃችሁ ነው፣ ሊያስነሳችሁ፣ ሊነቀንቃችሁ ፈልጎ ነው። ጥፋት በድንገት መምጣቱ አይቀርምና ፍርድ ሳይመጣ አሁን ተመለሱ። የሰው ልጅ መምጫው ቀርቧልና ተዘጋጅታችሁ ኑሩ። አሁኑኑ ወደ እኔ ተመለሱ ይላል ጌታ። ይሄ በአጠቃላይ ከእግዚአብሔር ስለ ቤተ ክርስቲያን የተቀበልኩት መልእክትና መረዳት ነው፣ ሸክም ነው። እግዚአብሔር በብዙ ሰዎች የመንፈሳዊ ሕይወትና መንፈሳዊ ልምምድ ደስተኛ አይደለም። የግል ግንኙነት እና ህብረት ከጌታ ጋር የላቸውም። ጌታን በግል አያውቁትም። ዓለማዊነት፣ ሌሎች የተለያዩ ጌቶች፣ ዓለማዊ አስተሳሰብና ዓለማዊ life style፣ ከዓለም ጋር ተመሳሳይ የሆነ ህይወት፣ ከዓለም ጋር ህብረት፣ ቅድስና የሌለው ህይወት ጌታ እግዚአብሔር ተለዩልኝ ይላል። እግዚአብሔር እኔን ጠይቁኝ፣ ለዚያ ቀን ምን በቂ ማን ነው ብቁ እንደማያደርጋችሁ፣ disqualify እንደሚያደርጋችሁ እኔ ነግራችኋለሁ። ያ ማለት ጌታ ቤተክርስቲያንን ሊነጥቅ ሲመጣ የማትሄዱበትን ምክንያት፣ አብራችሁ የማትነጠቁበትን ምክንያት እኔ ያሳውቃችኋለሁ። እኔ ልባችሁን አውቃለሁ ነው basically የሚለው ጌታ። ልባችሁን አስፈትሹ፣ ልባችሁን መርምሩ፣ ተመለሱ ነው ጌታ የሚለው። እኔ ነግራችኋለሁ። መንፈስ ቅዱስም ለሙሽራው ያዘጋጃችኋል፣ ይሞሽራችኋል። በመንፈስ ቅዱስ ተሞሉ። ከመንፈስ ቅዱስ ጋር ህብረት ማድረግን ጀምሩ። እርሱን አትግፉት፣ ችላ አትበሉት። ቤተ ክርስቲያንን ሊያነጻ፣ ሊያስውብ፣ ሙሽራዋን ሊሞሽርና ሊያዘጋጅ የሚችል እሱ ብቻ ነው። በመንፈስ ቅዱስ ተሞሉ። እርሱ ነው ኃይልና ብርታት የሚሆናችሁ። ይሄ የሞትና የህይወት ጉዳይ ነው። ሙሽራው በቅርብ ይመጣል። ሙሽራው ቅርብ ነው። በማትጠባበቁት ሰዓት ይመለሳል። በእውነት ባልገመትነው ሰዓት፣ እንደምንገምተው እንደምናስበው ሩቅ አይደለም የጌታ መምጫ ሰዓት። አሁን በቅርብ ይመጣል። ይሄ ነው የእኔ የተሰጠኝ መረዳት። በዛ መረዳት ውስጥ ነው ያለሁት። Imagine፣ እንደምናስበው አይደለም። እስከ ዛሬ ድረስ ያ በ church ሲሰበክ አንሰማም። ሰው ሲያስተምር አንሰማም። ስለ ጌታ መምጣት፣ ስለ እግዚአብሔር መንግስት፣ ስለ ኃጢአት፣ ስለ ቅድስና፣ ስለ ንጥቀት፣ ስለ ሲኦል፣ እግዚአብሔርን ስለመፈለግ፣ ስለ ጽድቅ ህይወት፣ ስለ ቅድስና፣ ስለ መለየት፣ ድንገት ስለ መነጠቅ አንሰማም፣ አንማርም። ያ ለምንድን ነው? ምክንያቱም ጌታ በቅርብ ይመጣል ብለን ስለማንጠብቅ፣ ስለማንገምት። ግን ጌታ እያለ ያለው ሙሽራው ቅርብ ነው፣ በማትጠባበቁበት ሰዓት ይመጣል። አሁን የመዘግያ ጊዜ አልፏል። ይህ ጊዜ በእምነታችሁ ዘና የምትሉበት፣ በዓለምና በምድራዊ ነገር የምትዘናጉበት ወይም በመንፈሳዊ ሕይወታችሁ ለብ ያለ የምትሆኑበት ጊዜ አይደለም። ተነሽ፣ ንቂ፣ ንቁ ሁኚ። በኢየሱስ ፍቅር ልባችሁ እንደገና ይቀጣጠል ነው የሚለው ጌታ። ያለበለዚያ ግን ጊዜው ያልፋል፣ ይረፍዳል። ጊዜ የለም ቅዱሳን፣ ጊዜ የለም። መንጎቹ፣ ህዝቡ እውነቱን አያውቁም፣ አያውቁም፣ አልተዘጋጁም፣ አያዘጋጇቸውም ነው ያለኝ ጌታ። አያነቋቸውም፣ አያስተምሯቸውም። እና ይሄ ነው እንግዲህ በአጭሩ ጌታ የሰጠኝ መልእክት፣ በአጭሩ ይሄ ነው። Please፣ እኔ እግዚአብሔር ለምን ይሄንን መልእክት ለእኔ እንደሰጠ ራሱ አላቅም። እኔ ምንም የተለየ ሆኜ አይደለም። እኔ even ሲጀመር ድፍረትም ኖሮኝ አይደለም። አሁን በእናንተ ፊት እንደዚህ ለመናገር፣ ይህንን መልእክት፣ ይህንን ድምፅ ለህዝብ ለማሰማት እኔ ድፍረትም የለኝም። ያን ያህል ብቁም ሆኜ ራሴን አላገኘሁትኝም። ጌታ ግን ሊመጣ ነው። Please ንቁ። Please serious አድርጋችሁ ውሰዱ። Please ተዘጋጁ። Please፣ ጊዜው አልቋል። በቃ በእውነት ጊዜው አልቋል። የመዘጋጃ ጊዜ እንኳን ለአንዳንዶቻችን በቂ ጊዜ እንኳን የለንም። ይሄ ነው እንግዲህ በአጠቃላይ የጌታ መልእክት። ጌታ ኢየሱስ አብዝቶ ይባርካችሁ። ሙሉ ለሙሉ መስማት ከፈለጋችሁ ኦዲዮን እንድትሰሙ አበረታታችኋለሁ። ጌታ ኢየሱስ አሁንም ጸጋውን ኃይሉን ያብዛላችሁ። የዝግጅት መንፈስ፣ የመንቃትን መንፈስ ጌታ ኢየሱስ በኢየሱስ ስም ይምላባችሁ።